ነገሮች አሉና እሱን ነው አንደኛም detail አወራለሁ የምልህ። የሚከፈለውንም ነገር ደግሞ ከፍላለሁ፣ ችግር የለም። እኔ ጋር ምንም ችግር የለም። ግን I need some time ገብቶሃል?
ምን ያህል ጊዜ?
ነገሮችን ለማድረግ
ለምሳሌ ሙሉን ላታረግ ትችላለህ፣ ግን በየወሩ ይሄን ያህል ልሰጣት ቃል እገባለሁ ካልከኝ ያ ነገር ሊያገባ ከሌሎቹም ጋር እንዳያገናኘኝ ሌሎቹንም በደንብ ልነግርበት እችላለሁ።
እሱን ነው የምልህ። እኔ አሁን social media ላይ ምንም ነገር እንዲወራ ነው የማልፈልገው። ይሁን አንተ ልጅቷ ማውራት ባለብህ መንገድ ልክ ከሆነ እሱማ ተወርቷል አውቃለሁ እኮ ዮኒ።
ተወርቷል። ሰው መጥቷል።
አንተ አሁን ማድረግ በምትችለው መንገድ አውራት አድርግና እኔ የሚገባኝን ነገር አደርጋለሁ። ለእሱ ደግሞ ትንሽ ጊዜ ነው የምፈልገው። ይገብተዋል ዮኒ?
እሺ አሳውቀኝ፣ ምን ያህል ጊዜ ያስፈልጋል?
ለማስተካከል
አሁን በየወሩ ይሄን ያህል ነገር ማድረግ እችላለሁ የምትለው?
ጤና ይስጥልኝ የኔ ቤተሰቦች፣ ሀገሬ ልጆች፣ ሁላችሁንም ሰላም ብያለሁ። ቲጂ ዩቱብ like፣ comment፣ share እያደረጋችሁ ለምታበረታቱ ቤተሰቦች ከልብ አመሰግናለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። በጣም ነው የገረመኝ ማለት ነው። እኔ የምላችሁ ማለት ነው፣ ቆይ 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 ቆይ፣ በእምነት እንትን ተሸጉጣችሁ ማለት ነው፣ አክራሪ ነን፣ እምነተኛ ነን፣ በቃ እምነታችን እንወዳለን እያላችሁ ማለት ነው። በጣም ነው የገረመኝ። አሁን ባለፈው ማለት ነው ልጅ ቢኒ ማለት ነው 600,000 ዶላር ወስዶብኛል ብላ የሆነች ልጅ አረብ ሀገር የምትሰራ ልጅ ተናገረች። Process እጀምርልሻለሁ ብሎ ወሰደባት ማለት ነው። የ process መጀመሪያ ብሎ ማለት ነው። አሜሪካ ወስድሻለሁ ብሎ ማለት ነው። እንግዲህ ልጅ ቢኒን የማያውቀው የለም ማለት ነው። በጣም አማኝ፣ በጣም አክራሪ፣ በጣም እምነቱን የሚወድ፣ በቃ በቃ ብብዬ ልንገራችሁ እንዴት እንዴት እንደሚያደርገው እንግዲህ ሁላችሁም ታውቃላችሁ ማለት ነው። እንኳን የሰው ገንዘብ ሊወስድ ነው እና በቃ ምንም በቃ እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ ማርያምን ማን እንደሚታመን ራሱ እኔ አላውቅም። አሁን ብሩን አመነ። ከስንት ጊዜ በኋላ ብሩን አመነ አመነ። አዎ ወስጃለሁ አለ። ለምንድን ነው የማሰጣት ሲባል አንስቼዋለሁ፣ በዚህ ወጣ በዚህ ገባ። እንዴ እሺ ማን ነው የሚታመን? ቆይ ለምን በእምነት ውስጥ ተደብቃችሁ ተወሽቃችሁ ትነግዳላችሁ ነው የኔ ነገር፣ እኔ ጥያቄ ማለት ነው። በእምነት ውስጥ ቁጭ ብላችሁ ማለት ነው። ኧረ በስመ አብ ወወልድ፣ ካሁን በኋላ ማን ነው የሚታመን? እኔ ካሁን በኋላ ሰው ማመን በቃ ማንንም አላምንም። ማንንም ይሁን ኧረ የቱ ነው የሚታመን? በኪዳነ ምሕረት ማርያምን በጣም ነው የገረመኝ ማለት ነው። በነገራችን ላይ ዱርዬ የተባለው ይሻለኛል ማለት ነው። ስሙን ይዞ ይሄ ዱርዬ ይሄ ሌባ የተባለው እኮ በግልጽ ነው፣ በይፋ ነው። ከወሰደ ወስደ ፊት ለፊት ነው። እነዚህ እኮ በተለይ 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 በእምነት ውስጥ የሚወሸቁ ማለት ነው፣ አማኝ ነን የሚሉ ማለት ነው። በሙስሊሙም ሆነ በክርስቲያኑም ሆነ በጣም ብዙ ብዙ ሌቦች፣ አጭበርባሪዎች አሉ ማለት ነው። አሁን እንግዲህ ልጅ ቢኒ ማለት ነው ማንም የሰው ገንዘብ ይወስዳን ብሎ በጭራሽ የማይታሰብ ነገር ነው። ልጅቱ ያኔ ወጥታ ብሬን ወሰደብኝ፣ አሁን አልሰጥሽ ማለኝ ካደኝ፣ እንኳን አሜሪካ ሊወስድ ቀርቶ ብሬን ራሱ ካደኝ ብላ ስትናገር ውሸታም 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 ብለን ሁላችን አንቋሸን ሰድበናት ነበር። ልጅ ቢኒ ንጹሕ ነው አውቃችሁ፣ በእምነቱ ጎበዝ ስለሆነ፣ በእምነቱ በጣም ጠንካራ ልጅ ስለሆነ አውቃችሁ እሱን ከሚዲያ ለማጥፋት ነው እያልነ በጣም ልጅቱን ሰደብናት። ሁላችንም ከኔ ከራሴ ጀምሮ ማለት ነው። በጣም እሱ የሰው ገንዘብ አይነካም፣ ታስሮ ስለነበረ ብዙ ስቃይ ስለሚደርስበት ነው። በጣም ጎበዝ፣ በጣም አክራሪ፣ ለእምነቱ ለክሩ ሟች ነው እያልነ ስንማጎትለት ነበር ማለት ነው። አሁን ግን እውነቱን ተናገረ፣ አመነ። አዎ ወስጃለሁ፣ ግን ቀስ ቀስ እያልኩኝ እከፍላለሁ። አሁን ቅርብ ቀን ነው ስራ የጀመርኩኝ አለ አለ። እና ታዲያ ቆይ ማንን ነው የምናምን እኛ? እንዴት እንዴት ብሎ እንዴት በፈጣሪ ስም እኔ እንደዛ ወጥቶ ሲናገር እኔ ማመን ያቃተኝ እሱ ነው ሌላ ነው እያልኩኝ ማለት ነው። በቃ አስሬ ነው ከፔጁ እየገባው እሱ መሆኑን ያረጋገጥኩኝ ማለት ነው። እና ብሩን እመልስላታለሁ፣ ግን ሁሉንም ባንድ ያልመልስላትም፣ ቀስ ቀስ እያልኩኝ እየሰራው እከፍላታለሁ አለ ማለት ነው። የኔ ቤተሰቦች ቢኒ የሰው ብር እየወሰደ ማለት ነው።
የብዙ ሴቶች ብር ወስዷን፣ አሁንም ሌሎች መረጃ አሉን እያሉ የኔም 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 እያሉ ነው ሴቶች። ቆይ እኔ የምለው ማለት ነው አንዳንድ ሴቶች በጣም ግርም የምትሉኝ ማለት ነው ታዋቂ ስለሆነ ጻድቃን ጻድቃን ስላጫወተው ብቻ አክራሪ ነኝ በእምነቴ እምነቴን በጣም እንትን እላለሁ ስላለ አምናችሁ ገንዘባችሁን የምትሰጡ ሴቶች ማለት ነው በጣም ነው የምትገርሙ። ማን ስለሆነ እሱ ሰው ነው፣ ይሳሳታል። በደንብ አድርጎ ነው የሚሳሳት ማለት ነው። እና አይሳሳትም፣ ጥሩ ልጅ ነው፣ የሰው ሀቅ አይነካም፣ የሰው ገንዘብ አይነካም የምትሉ ሰዎች ማለት ነው ያማችኋል እንዴ? በደንብ አድርጎ ነው የሚበላ። ይኸው በልቶ ሽምጥጥ አድርጎ ከስንት ዓመት በኋላ ነው ያመነ። አሁን ልጅቱ እናቷ ታማባታለች፣ ለሆስፒታል ለሕክምና ብር ያስፈልገኛል አለች። ሲጠየቅ እሱ አሁን ስራ የለኝም፣ አሁን ነው ገና ስራ የጀመርኩኝ፣ ታውቃለህ የአሜሪካ ነገር ከስንት ጊዜ በኋላ ነው ገና አዲስ ነኝ፣ ወር እንኳን አልሞላኝም ምናምን ምናምን እያለ ይቀባጥራል ማለት ነው። እንግዲህ የእሷ እናት በሞት አፋፍ ላይ ነው ያለች፣ ድረሱልኝ እያለች ነው ልጅቱ። 600,000 አስባችሁታል? 600,000 ዶላር ለምን ይሄ ሁሉ ይሆናል ማለት ነው? ለምን በእምነት ውስጥ ተወሽቃችሁ የሴት ገንዘብ ትበላላችሁ? ደግሞ ሴቶች ለምን ትሸወዳላችሁ? ዝም ብላችሁ ላገኛችሁት ወንድ ገንዘባችሁን እየረጫችሁ እየሰጣችሁ በኋላ ሚዲያ ላይ እየወጣችሁ ታለቃቅሳላችሁ። ማንም አይታመንም። አሁን ጊዜው ከፍቷል። ማርያምን ጊዜው በጣም እንኳን ባዳ ነውና የገዛ ቤተሰቦቻችሁ ራሱ አይታመኑም። በአሁኑ ሰዓት ሁሉም ለራስ ለራሱ ነው፣ ራሱ ወዳድ ነው። በተለይ አረብ ሀገር ያላችሁ ልጆች ግን ያማችኋን እንዴ? ጭንቅላታችሁ አይሰራም እንዴ? እንዴት እንደምታመጡት ገንዘቡን እያወቃችሁ እንዴት እንደምትሰቃዩ የአረብ ሽንት ቤት አጥበን ስንት ነገር ከትልቅ እስከ ሕፃን እንዴት እንደሚጮሁብን ገንዘቡን እንዴት እንደምታመጣው እኮ ሁላችንም እናውቀዋለን። ለምን ገንዘባችሁን በአግባቡ አትይዙ? ሰርታችሁ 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 ለራሳችሁ ሳትሆኑ እንዲሁ ብክንክንክንክንክን እንዳላችሁ ትሞታላችሁ። ወይ ራሳችሁ በልታችሁ ጠጣችሁ ስደት ላይ ሆናችሁ እንኳን ያማራችሁን እንኳን ገዝታችሁ አትበሉም ማለት ነው። ማርያምን እያማራችሁ ያ ነገር ሆዳችሁ እየፈለገው ውስጣችሁ እየፈለገው ግን እናንተ ገዝታችሁ መብላት አትፈልጉ። ብገዛስ ገንዘቤ ቢጠፋስ እያላችሁ ማለት ነው። ግን ለወንድ ግን ይህን ያህል ብር ትልካላችሁ። ለምን ሌሽ? በመጀመሪያ ቅድሚያ ለራሳችሁ ሁኑ። የፈለጋችሁትን ብሉ፣ የፈለጋችሁትን ጠጡ፣ የፈለጋችሁትን ልበሱ፣ የፈለጋችሁትን አጊጡ። ከዛም በተረፈ ደግሞ አስቀምጡ። ሀገርም ሄዳችሁ ሰው ሀገርም ሆናችሁ በመጀመሪያ ራሳችሁን ጠብቁ። እንዲሁ ቁን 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 እንዳላችሁ በዛው ትሄዳላችሁ፣ ትሞታላችሁ። ግን ለወንድ ልጅ ይህን ሁሉ ገንዘብ ስትልኩ አይናችሁ ይታወራል። ግን እናንተ አንድ ቀን እንኳን እውነቴ ነው የምነግራችሁ፣ አንድ ቀን እንኳን እንትን ምግብ ቤት ሄዳችሁ እንኳን ቆንጆ ምግብ በልታችሁ አታውቁ። ለወንድ ግን ይህን ሁሉ ብር ትሰጣላችሁ። አንድ ቀን እንኳን ጽድት ያለ ልብስ ጽድት ያለ ነገር ለብሳችሁ እንኳን አትታዩ። ለወንድ ልጅ ግን ብር ትሰጣላችሁ። ለእሱ ስትሰጡ ምንም አይመስላችሁም። ለራሳችሁ ግን የሆነ ነገር ልታረጉ ለምን ትላላችሁ? ኧረ ተው ተማሩ። መቼ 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 እናቴ ትሙት መቼ እንደሚገባችሁ መቼ እንደምሰለጥኑ መቼ እንደምትረዱ እኔ አላቅም። እየወጣችሁ ብሬን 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 አሁን ደግሞ መጣባችሁ ተነሳባችሁ ደግሞ ሰሞኑን አሁን ይቺ ልጅ ቢኒ አመነ። አሁን ሁሉም እየወጣ የኔም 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 እኔም ተበልቻለሁ ይሄን ያህል እኔም ተበልቻለሁ። ይሄ ሁላ ሰው ቆይ በሽተኛ ነው እንዴ? በሽተኛ ናችሁ እንዳንል ወታችሁ እያወራችሁ ጤነኛ ናችሁ እያየን ነው። እንዴት ይህ ሁሉ ገንዘብ ይሰጣል ለወንድ ልጅ? ገና ለማታውቁት ገና አገባሻለሁ ስላለሽ አምነሽ ገንዘብሽን የምትሰጭ ሴት በአናቱ ይተካል። በገንዘብሽ የመጣ ወንድ ማለት ነው በአናቱ ይተካል። አንቺ ልታስተዳድሪው ሳይሆን እሱ ሊያስተዳድርሽ መሆን አለበት። ለወንድ ልጅ እያወጣችሁ ገንዘብ የምትረዱ ሴቶች ማለት ነው። ወንድ ልጅ በገንዘብ ልትይዙ የምትሞክሩ ሴቶች ማለት ነው። በተለይ አገር ያሉ ወንዶች ማለት ነው። እውነቱን ልንገራችሁና አገር ብቻ ሳይሆን ስደት ላይ ያሉ ወንዶች በአሁን ሰዓት ገንዘብ ነው የሚያዩ። ገንዘብ ከሰጠሻቸው ጊዜያዊ ይጠቀሙብሻል። ጊዜያዊ ከተጠቀሙብሽ በኋላ ዞር ብለው እንኳን አያዩሽም ማለት ነው። በዚህ እንኳን መማር የሰው ልጅ ማለት ነው።
አንድ ነገር ከደረሰባችሁ በኋላ ትምህርት ሊሆናችሁ ይገባል እንጂ ሊጸጽታችሁ አይገባም። ግን በዛ ነገር መማር ነው ያለባችሁ። ገንዘባችሁን አትስጡ፣ ለራሳችሁ አስቀምጡ፣ በስማችሁ book ክፈቱ። እንዴ ምን አለ ቤተሰብ እንኳን ቢበላው፣ ለቤተሰብ እንኳን ብትልኩ፣ ለወንድ ለማታውቁት ገና ለማያገባሽ፣ እህኔ እኮ ሶስት አራት ልጅ እያለው ምስት እያለው ነው ያንቺን ገንዘብ የሚበላ ማለት ነው። አንቺ ግን አታውቂም። የኔ ውድ የኔ ፍቅር ስላለሽ ባፉ ብቻ አንቺ እያወጣሽ ገንዘብሽን ትሰጫለሽ። የኔ ውድ ይህን አርግ፣ የኔ ፍቅር ይህን አርግ፣ የኔ ማር ይህን አርግ እያልሽ ብርሽን ትረጫለሽ ማለት ነው። ለወንድ ልጅ ግን ውስጡ ሌላ ነው። ሚስቱን አግብቶ እሱ ልጆቹን ወልዶ እየኖረ ነው። አንቺ ግን በሰው ሀገር ስደት ላይ አረብ ሀገር የአረብ ሽንት ቤት እያጠብሽ፣ የአረብ ዲቃላ እየጮኸብሽ ስንት ነገር እየሆንሽ ትኖሪያለሽ ማለት ነው። ፊትሽ ሁለት አይነት መልክ ይዘሽ ማለት ነው። ለምን? ኧረ ተው እና ማለት ነው። ልጅ ቢኒ ማለት ነው በጣም ነው ያስጠላኝ። በጣም ማርያምን ከምነግራችሁ በላይ ማለት ነው። በጣም በጣም።